ቀኝ እጃችሁን አንሱና በዚህ ጉዳይ ዳግመኛ አልዋረድም በይ። ሰው ብዙ ነው። ውጭ ያላችሁ ውስጥ ያላችሁ ተናገሩ። በዚህ ጉዳይ ዳግመኛ አልዋረድም በላይ። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? በዚህ ጉዳይ ዳግመኛ አልዋረድም። እስካሁን መጋረጃ ውስጥ ሆኜ ተዋርጃለሁ። እስካሁን መጋረጃ ውስጥ ሆኜ አልቅሻለሁ። እስካሁን መጋረጃ ውስጥ ሆኜ የሰው እጅ አይቻለሁ። አሁን ግን መጋረጁ ይቀደዳል። መጋረጁ ይቀደዳል። በገናናው ሞትን ብድግ አድርጎ ባስነሳው በኢየሱስ ስም ይቀደዳል። የታወጀ አዋጅ በደሙ ኃይል ይገለበጣል። እኔ አላቅም። ጊዜ የደረሰ ሰው እዚህ ቤት አለ። ለማውጣት ጊዜ የደረሰ ሰው እዚህ አለ። ለክብር ጊዜ የደረሰ ሰው እዚህ አለ። ለመግዛት ጊዜ የደረሰ ሰው እዚህ ቤት አለ። ይሄ ቃል በጆሮአችሁ ተፈጸመ። በዚህ ተራራ ላይ በወገኖቹ ላይ ሁሉ ላይ የተጣለው መጋረጃን በሕዝቡ ሁሉ ላይ የተዘረጋው መሸፈኛን ያጠፋዋል፣ ጠራርጎ ይወስደዋል። ከዛ ከውስጥ አዲስ ነገር ይወጣል። ስጦታ አይታችሁ ከሆናችሁ ስጦታ የሚሰጡ ሰዎች የገዛነው ነገር ቃል በቃል አይሰጡም፣ አሽጎ ይሰጧሉ። ምንፈልገው ፔስታሉ አይደለችም ወይም አሸገው አይደለችም። ምንፈልገው ሌላ ነገር ነው፣ ግን ታሽጎ ውስጥ ነው ያለው። ተፈቶ ስታይ ነው ያ clear የሆነ ነገር የሚታየው። አንዳንድ ሰው ለሰው የሌለ ተስፋ እግዚአብሔር ገብቶታል። አንድ ብር ሳይኖር ዓለምን እንደምትዞር እግዚአብሔር ተናግሮ ሳለ ግን የተሸፈኑ ሰዎች አሉ። ጥግ ይዞ የተሸፈኑ ሰዎች አሉ። ተስፋ ቆርጦ የተሸፈኑ ሰዎች አሉ። ከሰው ዓይን እንዳይታይ ተብሎ። እና ምን ሸፈነ ሲባለው የመጀመሪያው የሰፈሩ speed ይሸፍኗል። ሁለተኛው ያለ ማመን ኃይል ይሸፍኗል። ሶስተኛ እሱ ያለበት አቅሙ ሸፍኗል። ይህን ሁሉ ገልብጦ እግዚአብሔር መጣ። እግዚአብሔርን ቃል እንደ እግዚአብሔር ቃል የሚሰማ ሰው ካለ፣ የእግዚአብሔርን ቃል እግዚአብሔር እየተናገረ ነው ብሎ የሚሰማ ጆሮ ካለ ዛሬ የሆነ መጋረጃ ይቀደዳል። የሆነ መሸፈኛ ይነሳል። ከመሸፈኛ ውስጥ ትወጣለህ። አጠገብ ላለው ሰው ያዙትና ከመሸፈኛ ውስጥ ትወጣለህ በሉት። ንገሩ፣ ከመሸፈኛ ውስጥ ትወጣለህ በሉት። እግዚአብሔር በግድ ጎትቶ ያወጣል በሉት። ከዚህ በኋላ በሉት አትሸፈንም፣ አትሸፈንም። ሰው አይሸፍንም፣ ማጣት አይሸፍንም፣ ብቸኝነት አይሸፍንም፣ አለማመን አይሸፍንም፣ መርገም አይሸፍንም፣ ማጣት አይሸፍንም። ትወጣለህ በሉት፣ ትወጣለህ በሉት። ጊዜ ደርሷል። አሎ የሚቀበለ ያለ ጊዜ ደርሷል። ጊዜ ደርሷል። ምላሰኛው ምላሱን ይዞ ቤት የሚገባበት፣ የተወራበት ግን አደባባይ የሚወጣበት፣ ያለቀሰው የሚስቅበት፣ የተዋረደው የሚከበርበት፣ ቦታ ያጣው ቦታ የሚይዝበት፣ የሚወረወረው ጦረኛው የሚለወጥበት። ሰሞኑ እግዚአብሔር ያወላውን ነገር ያለውን አስታውሶ የሚያይ ሰው ካለ ቅዳሜ ሮብ ዕለትም እግዚአብሔር ድንቅ ነገር ሰጥቷል። ሲኦልም ጭምር በእግዚአብሔር ፊት ራቆቷ እንደሆነ ዛሬ እግዚአብሔር ምን ነገር ስል መሸፈኛ ለካለ የሚሸፍን ሸፍኖ የያዘ እንቁ ነገር እያለ ሸፍኖ የያዘ፣ የበለጠ ነገርን ሸፍኖ የያዘ፣ በጣም የምትወደው ነገር ሸፍኖ የያዘ፣ ልብ እጅግ በጣም የጓጓው ነገር ሸፍኖ የያዘ ያ መሸፈኛ ምን ይሁን? አንድ ነገር መሸፈኛ ከሆነ ለምሳሌ አይታችሁ ከሆናችሁ እናቶች በደንብ ታውቁታላችሁና፣ እናቶች በደንብ ታውቁታላችሁና በጣም ሊያድግ ያለው ነገር፣ በጣም ማውጣት ያለበትን ነገር፣ በጣም የምትወዱትን ነገር፣ እጅግ በጣም የምትወዱትን ነገር ተራ በሆነ ሳጥን ውስጥ ብትከቱት ሳጥኑ ይታያል እንጂ ሳጥን ውስጥ የገባ ነገር አይታይም። መሸፈኛ ማለት ምንድን ነው ሲባለው ከቁጥር 8 ላይ እንደዚህ ይላል፣ ሞትም ለዘላለም ይወጣል፣ ጌታ እግዚአብሔር ከፊቱ ሁሉ እምባን ያብሳል። ለካ ያለቀስከው ያለው እምባ ጎረቤትሽ ብቻ አይደለም ያየው፣ ጓደኛ ብቻ አይደለም ያየው፣ የእናት የአባት ልጅ ብቻ አይደለም ያየው፣ ሀሹ የሚል ሟርተኛ ብቻ አይደለም ያየው፣ አይነሳለት የሚል ጎረቤት፣ ሰፈር፣ መንደር ብቻ አይደለም ያየው።
ሰማይ ዙፋን ቁጭ ያለው እግዚአብሔርም አይቷል። ሁሉንም በእጁ የያዘው እግዚአብሔርም አይቷል። እግዚአብሔር ሲያይ እንደ ከበደ ይሄ ሶፍት አይሰጥም፣ እራሱ መጥቶ ይጠርጋል። ሰው እንባን ቢያይ ማለት የሚችለው ሁለት ነገር ነው። ከቻለ አይዞ፣ እሱም ጥሩ ከሆነ፣ በጣም ደግሞ ጥሩ ከሆነ ስታሳዝን ማለት የሚችላት ሁለት ነገር ነው። አብሮ አያለቅስም። ቢያለቅስም በእንትና ጉዳይ አሳዝናኝ አለቀሰ እንጂ በአንተ ህመም ታሞ አያለቅስም። እዚህ ቤት ሰው አለ። የእሷ ኪሷ ላይ አለመኖሯ እንባውን ሲያይ አስጨንቆኝ አለቀስኩ ይላል። ያንተን ህመም ታሞ አያለቅስም። እግዚአብሔር ሲያለቅስና እንባውን ሲያብስ እግዚአብሔር ወደ አንተ ሲመጣ ያንተን ጉዳይ ከጎረቤት ሰምቶ ሳይሆን ራሱ አይቶ ይመጣል። ልባችሁ ላይ እጃችሁን ጫኑና ያንኑን እንባ እግዚአብሔር ይጠርጋል በሉት። ያንኑን እንባ ጌታ ይጠርጋል በሉት። ሁለተኛ፣ አንድ ሰው በመጋረጃ ውስጥ ከተሰወረ፣ በአንድ ነገር ውስጥ ከታሸገ መፍትሄ የለው። የዛ ነገር የታሸገበት ጉዳይ ባሪያ ነው። አይታይም፣ አይጠቀምም፣ አይጠቅምም። ከታሸገ እዛ ውስጥ ነው ያለው። የሚጠቅመው ለምሳሌ ወርቅን በስጦታ እቃ አሽጋችሁ ይዛችሁ ብትሄዱ ሰውየው ቀለበት አድርጎ ቀለበትም ከፈለገ የአንገት ብር አድርጎ አንገትም እስኪያደርግባት ቀን ድረስ ወርቅነቱም አይታይም። ለምን? ታሽጓል። ሰውየውንም አይጠቅምም። ለምን? እቃ ውስጥ ነው፣ ተሰውሯል። ሰውየው እንዲጠቅም ከእቃ ውስጥ መውጣት አለበት። እንደ ወርቅ ለመታየት ከእቃ ውስጥ መውጣት አለበት። ካልወጣና ታሽጎ ቢሰጥ ወርቅ ይሁን አፈር ይሁን አይታወቅም። ማሸግ ማለት የሚታይን እንዳትኖር መሰወር ማለት ነው። የምትፈልገው እንዳትኖር መደበቅ ማለት ነው። መታሸግ ማለት መሸፈን ማለት የዛ ነገር ባሪያ ሆነ ጥገኛ ሆነ መኖር ማለት ነው። ዛሬ የማናውቀው ማጣት መስራታችን አልቀረም፣ ግን ተሸፍነናል። መጸለይ አልቀረም፣ ግን ተሸፍነናል። እግዚአብሔር ሆይ ማለት ግን አልቀረም፣ ተሸፍነናል። ምን መሸፈን ብቻ እያለቀሰን ነው። ለዚህ እምባ ከጎረቤት የሆነ ሰው አይነሳም፣ ከሰማይ እግዚአብሔር ይነሳል። ከጓደኛ መካከል አንድ ጓደኛ አይመጣም፣ ከዙፋኑ እግዚአብሔር ይወርዳል። ላመነ ሰው ካለ በዚህ ጉዳይ እግዚአብሔር ይመጣል። በዚህ ጉዳይ ሰው አይረዳም። አሜን። ስድብ ከምድር ሁሉ ያስወግዳል። የማን? የአሕዛብን ስድብን ያስወግዳል። ስድብ ማለት አንተ እንዲሁን ማለት አይደለም። እንደማትችል ማየት፣ እንደ ባሪያ ማድረግ፣ የግል ህይወትን መጋራት፣ የሚያስፈልግ ህይወት አለመኖር። እግዚአብሔር ያየ የልጁ የኢየሱስ ያገኘው የዘላለም ህይወት ተቀብለ ግን የሰው ባሪያ መሆን፣ በሰው ቀንበር ውስጥ መጠመድ። ያንንን ቀንበር እግዚአብሔር ከአንድ ሰው ላይ ለሚያምን ጌታ እየተናገረኝ ነው ለሚል ለአንድ ሰው ጀርባ እግዚአብሔር ይሰብረዋል። አይኔ ተከፍቶ አያለሁ ሲሰበር። አይኔ ተከፍቶ አያለሁ ነፃ ስትወጡ። አይኔ ተከፍቶ አያለሁ እግዚአብሔር ሲያስቃቸው። ስድብ እጅግ በጣም ልብ ያሳዝናል። ስድብ የግል ኃላፊነትን ያሳጣል። የተሰደበ ሰው፣ የተነቀፈ ሰው፣ የተሸነፈ ሰው፣ የተሸፈነ ሰው ምንም ማድረግ የማይችል ሰው ነው። ነገር ግን እንደዚህ ይላል፣ ስድብን ከምድር ሁሉ ላይ ያስወግዳሉ እግዚአብሔር ተናግሯልና። በቃ አሁን ከኔ ብቃት፣ ከኔ ችሎታ፣ ከኔ ገንዘብ ብጀምር አሁንም የኔ ገንዘብ ሊያልቅ ይችላል። ከኔ ኃይል ብጀምር አሁንም የኔ ኃይል ሊያልቅ ይችላል። ከቤተሰቤ ብጀምር የቤተሰቤ አቅም ሊያልቅ ይችላል። ከእግዚአብሔር ከጀመርከው ራሱ ይጨርሳል። አሜን ነው ወይ? አሁን ተናግሬ የምናገረው እኔ አይደለሁም።
አሁን እችላለሁ ብዬ የምወጣው እኔ አይደለሁም ብሏል እግዚአብሔር። አስወግዳለሁ ብሎኛል። ስድቡን አስወግዳለሁ ብሎኛል። ሶስተኛው 9 ላይ በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድንምናል። እግዚአብሔር ይሄ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትን እናደርጋለን ይባላል። ለአንድ ሰው ቤት ይሄ ፀሐይ ሂዶ እስኪጠልቅ ድረስ እግዚአብሔር ይሄን አደረገ ይባላል። እግዚአብሔር ላሳቃት ይባላል። እግዚአብሔር ፈወሰው ይባላል። እግዚአብሔር እጅ በአፍ አስጫነው ይባላል። እግዚአብሔር የተወሰደው ነገር መለሰላት ይባላል። በመንፈሴ በአይ በተለያየ ድግምት የሚደግሙ ሰዎች እያጠሩ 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 እየደከሙ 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 ሲሄዱ አያለሁ። ስድብን የሚያውጁ አንደበት በሄደበት ሁሉ ሲያፍር አያለሁ። ስድብን የሰማ ጆሮ ግን አንድ ሐሴት ማድረግ ይጀምራል። የተሳደበ ምላስ የሚያደርገውን ያጣል። ስድቡን የሰማ ጆሮ ግን ለእልልታ ጊዜው ደርሷል። ለእልልታ ጊዜው ደርሷል። አጠገብ ላለው ሰው ያዙትና ተሳዳቢ ምላስ አለ ወይ በሉት። እግዚአብሔር ያስወግዳል በሉት። ስድብ በሉት፣ ከእግዚአብሔር አይደለም በሉት። አሁን እነዚህ ሁሉ መከራችሁ ምንድን ነው? እሺ አንደኛ መሸፈኛውስ ምንድን ነው? ሁለተኛ ስድቡስ ምንድን ነው? ሶስተኛ ሶስቱ ነገር ከሆነ በኋላ አንድ ነገር 10 ላይ ተናገረ። የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች፣ ጭድ በጭቃ ውስጥ እንደሚረገጥ እንዲሁ ሞዓብ በስፍራው ይረገጣል። ሞዓብ ምንድን ነው? ሞዓብ ማን ነው? ሞዓብ ስራው ምንድን ነው? የሞዓብ ፍላጎት ምንድን ነው? የሞዓብ ፍላጎት አንድ ነገር ብቻ ነው። ሞዓብ ማለት የሚታይ ነገር የሚሰውር ማለት ነው። የተገለጠ ነገር እንዳይታይ ማድረግ ነው። ሞዓብ ማለት የሰው ሕይወት በሙሉ ማጨማደድ፣ ተስፋ ማስቆረጥ፣ ስም ማበላሸት ማለት ነው። ለምንድን ነው ጭድና ጭቃን በእግዚአብሔር ቃል እንደ ምሳሌ የተጠቀመው? ኢሳይያስ ነቢዩ ኢሳይያስ ጭድና ጭቃን ለምንድን ነው አንድ ላይ አድርጎ ምሳሌ የተጠቀመው? አየህ፣ መሸፈን ባለበት ስድብ አለ። ስድብ ባለበት መሸፈን አለ። እንደዚህ አንድ ሰው ነገር የማይታይበት ከሆነ እዛ ቦታ ምን አለ? ስድብ አለ። መሸፈን ባለበት ደግሞ ተስፋ መቁረጥ አለ፣ መልቀስ አለ፣ የሰው እጅ ማየት አለ፣ ግራ ቀኝ ማየት አለ፣ ብቻ መሆን መሰማት አለ። እነዛ ግን ተጠራርጎ ከላይ ላይ ወርዶ ይረገጣሉ። ከተስማማና ከተመቸ ውሰጂ፣ ይረገጣሉ፣ ይረገጣሉ። እግዚአብሔር በዛው በራሳቸው ስፍራ ይረግጣል። አልገባችሁም? በዚህ ተራራ ላይ ምን ታርፋለች? የእግዚአብሔር እጅ ታርፋለች። ሞዓብ በስፍራ ይረገጣል፣ እንደ ጭድና ጭቃ እንደሚረግጥ። ጭቃ ማለት አንድ ነገር በነካ ቁጥር ምን ማለት ነው? የሚያበላሽ ማለት ነው። ጭድ ማለት ደግሞ ባገኘ ቁጥር ሁል ጊዜ ሁል ጊዜ ሁል ጊዜ እሳት ከጀመረ ቶሎ የሚቃጠል፣ ጭቃ ከያዘ ጭቃ ጋር የሚስማማ ተለጥፎ የሚኖር ረዳቱ ነው። እነዚህ ሁለቱ ዛሬ ምሽት እያየን ይረገጣሉ። ተውርሰጥደስ እያየ ይረገጣሉ። ዓይንሽ እየሰማ ይረገጣሉ። እየሄዱ ስም የሚያበላሹ ሰዎች አሉ። ጭቃ የሆኑ ሲያስ ጭቃ ስላለ እኔም ጭቃ ይላል። እንደ ጭቃ ሰው ስም ማበላሸት ስራ የሆናቸው፣ የሰው ነገር ማጎናዘብ እና ባዶ ማድረግ ስራ የሆናቸው። ከዛ ጭድ ደግሞ መለኮሻ ነው። እየሄዱ ከጥሩ መልካም ከመልካሙን የሚሰበከውን ከእግዚአብሔር ቃል ጥቂቷን ጣሞ ሺህ የሚያደርጉ መልካሙን የሚያየውን ወደ ግራ የሚያዞሩ ሰዎች በአንቺ እጅ ሳይሆን በላይኛው እጅ ይመታሉ። እዚህኛው ላይ በመደበኛው ወይ በአዲሱ ትርጉም ላይ እንዴት ደስ እንደሚል ላንብብላችሁ። ቁጥር 10 25:10 በትርጉሙ ላይ እንደዚህ ይላል፣ የእግዚአብሔር እጅ በዚህ ተራራ ላይ ያርፋል፣ ነገር ግን ጭድ ከጭቃ ጋር እንደሚረገጠው ሞዓብ እንዲሁ ይገለባበጣል። አስባል አንድ ረግጦ አይተውም፣ እየገለባበጠ ይረግጠዋል። እየገለባበጠ የሰማ ሰው ካለ እየገለባበጠ ይረግጠዋል። እኔ አላቅም። ቀን የደረሰ ሰው አለ እዚህ ቤት። ቀን የደረሰ ሰው አለ እዚህ ጓዳ። በዛችው ቤት ለመሳቅ፣ ባለቀሰበት ቤት ለመሳቅ፣ በተከፋበት ቤት ለመሳቅ፣ ነገር በተበላሸ ቤት ለመሳቅ፣ የትም አይደርስም የተባሉ ሰዎች አሉ እዚህ ቤት የት ደርሶ እንደሚታዩ። አጠገቤ ላለው ሰው ያዙትና ጠላት ይበሉት፣ ወደደም ጠላ ስላንተ ማየት መስማት የማይቀር ነው። ይወዳል በሉት። እስከ ቤት መቶ ያያል። አይወድም ባለበት ይሰማል። አልሰማም ካለ በህልም ያያል በሉት። ግዴታ ነው በሉት። ድገሙና ግዴታ ነው በሉት። ደግማችሁ ነገሩ ግዴታ ነው በሉት። ስላንቺ መልካም ሲወራ የእሷ መልካም አልሰማም ብሎ ቢሄድ ቤቱ ውስጥ የሚወራው ስለ እሷ መልካም ነው። የእነሱ ልጆችም ዝም በል ብሎ ቢተኛ ማታ በህልም የሚመጣው እኔ ነኝ። እግዚአብሔር አሳዶ በረከትን ጠላትን ያሰማል። የሰማው ብቻ አሜን ይላል። እግዚአብሔር የገባበትን ገብቶ ያንቺ ታሪክ እንደተቀየረ ያሰማል። አጠገቤ ላለው ሰው ያዙትና ግዴታ ነው መሰማት በሉት። ግዴታ ነው መከበር በሉት። ግዴታ ነው ያንቺ ነገር መገለጥ በሏት። አሜን ነው። ምንድን ነው? ምንድን ነው? ምንድን ነው? ግዴታ የተወሰነ ጉዳይ ነው። ይሄ ሀሳብ ስትይ አትቀይረው። ይቀበላል፣ ደስ ይለዋል፣ መቶ ያያል። አይቀበልም፣ አይቶ የዱት ያወራል። አልሰማም ይላል፣ በህልም ያያል። እግዚአብሔር ወስኗል። ሊባርክ ወስኗል። ከተመቸ ሊባርክ ወስኗል። በሬ ሊከፍትልህ ወስኗል። ይህን ቃል የተናገርኩት እግዚአብሔር አንዳንድ ሰዎች ከተጠበቀ ኬላ ሲያስመልጥ አያል። ከተጠበቀ ኬላ ሲያስመልጥ አያለሁ። የሰው ዓይን ካልጠበቀበት ቦታ ሰው ሲወጣ አያለሁ። ከዚህ አልወጣም ካልሽበት የሚወጣ ሰው አያለሁ። እንጸልይ። ኢላቦስ ባዲ ባናኮስ ሃዲ ካማዳ ላባዳዲ ኬቤኖኖስ ሻዳ ደባላ ባህሪ ለካ ሰምታል የኔን ስድብ፣ ለካ አይታል የኔን ነቀፌታ፣ ተለካ አሲ ቤቤ ነጋሽ ቢያረሰ ኮኔ ሰው ብቻ አይደለም ውርደቴን ለካ ያየው፣ የሚስቁብኝ ሰዎች ብቻ አይደለም ለካ ውርደቴን ያዩ። አዲኮም ባሳብራዳ ካታዳባና ለካ ስም የሚያጠቡኝ ብቻ አይደለም የኔን ውርደት ያዩኝ፣ አንተ ማይታ ለካ አዳኪም በሪዶ ለቫናናሳ ግምት ያለው ብቻ አይደለም ለካ ያዩኝ፣ አንተ ማይታ ለካ ውዳዲያና ሳዲካታል ብራዳ ካባዲዶ ሴብራዲያላዳ ሻምባባባባባባባ ሳብራዲያ ወሰ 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 ተቀይሯል ያልሽ እንዳሉ አይሆንም፣ እንደተናገሩ አይሆንም። አጀልቬኖ ባራባባ ሳብራዲያኖ ውንዳኮ ሳብራዲያ ላቬኖ ዋሃዳ ካዳ ላቬኖ ቫራዲያ።